ኢትዮጵያ የምታሳሳ እናት፣ ለዘመናት በደምና በአጥንት የተገነባች የጋራ ጎጆአችን እንጂ በቅጥረኛ ባንዳዎች ትፍረስ የምትባል የጨረቃ ቤት አይደለችም።
ሀገር በውጭ ወራሪ ስትደፈር፣ በውስጥ ባንዳም ስትታመስ እንዲህ አይነቱን አስቸጋሪ ጊዜ በድል የሚያሻግሯት በጽናት የሚቆሙ ጀግኖች ልጆቿ ናቸው። ይህን አይነት ለሀገር ሕልውና የሚከፈል መስዋዕትነትና ጽናት ኢትዮጵያ በየዘመናቱ አይታለች። አሁንም አሸባሪ ህወሓት ኢትዮጵያን ለማፈራረስ ሲነሳ ከጀግኖች ኢትዮጵያውያን የታየው ጽናት ይህንኑ የሚያጎላ ነው ይላሉ በአዲስ ወግ አንድ ጉዳይ የተገኙት የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ።
አንድ የፌዴራል ስልጣን ተሰጥቶት የነበረ ሰው፣ እዛም ሲል የክልል ስልጣን ያለው ሰው፣ ኢትዮጵያ ያስተማረችው፣ ኢትዮጵያ ለስልጣን ያበቃችው ሰው ትፍረስ ሲል የሚያንጠለጥለው ቅል የሌለው ድሃ ለእናት ሀገሩ ዘብ ይቆማል፣ ይዋደቃል። ይሄ ሚስጥር ምንድን ነው? ጽናትን የማገኘው በዚህ ነው።
ጽናት ለሀገር ህልውና በሚል አዲስ ወግ በጠቅላይ ሚኒስትር ጽሕፈት ቤት ሲመክር ኢትዮጵያውያን በዚህ ጊዜ ከመቼውም ጊዜ በበለጠ ጽናታቸው ተፈትኖ በአሸናፊነት የቆሙበት ወቅት ነው ተብሏል።
ታንክ ማራኪው የአፋርን ወጣት አስቡት። አንድ ወጣት ተንደርድሮ ሂዶ ታንክን የሚማርክበት ደረጃ፣ ብቻውን 11 ጠላትን የረፈረፈ አንድ የክምር ድንጋይ ነዋሪ መኖር፣ አርሶና አርብቶ አደሩ ልክ እንደ አድዋው ጦርነት በማይመጣጠን መሳሪያ፣ ኋላ ቀር በሆነ መሳሪያ ስናይፐር፣ መትረጊስ የሚማርኩ አርብቶ አደሮች፣ አርሶ አደሮች መፈጠር መቻል፣ ህዝቡ እምቢ የሚልበት፣ የኢትዮጵያ ህዝብ ገንዘቡንም ልጆቹንም እየመረቀ የሸኝበት ሁኔታ አለ።
ጀግኖች ኢትዮጵያውያን በየግንባሩ ውድ ሕይወታቸውን ሰውተው ለሀገራቸው ህልውና በጽናት ተዋድቀዋል፣ በጽናትም ድል አድርገዋል። የስነ አእምሮ ሐኪሙ ዶክተር ምህረት ደበበ ይህን አይነት ጽናት ኢትዮጵያ ከዚህ በኋላም አብልጣ ትፈልጋለች ይላሉ።
ጽናት ሁል ጊዜ ወደፊት ተመልካች ነው። ወደኋላ የሚባል ጽናት የለም። ወደፊት ነው። ጽናት ሁል ጊዜ የሚያየው ወደፊት ነው። በጽናት ውስጥ መበታተን የለም። ቃሉንም ስንመለከተው ጽናት የላላውን የሚያጠብቅ፣ የተበታተነውን የሚሰበስብ፣ የደከመውን የሚያበረታ፣ actually ያላየነውን እምቅ አቅም የሚያወጣ ኃይል ነው። ለኢትዮጵያ በአሁኑ ጊዜ ብዙ ገንዘብ፣ ብዙ መሳሪያ ሳይሆን ብዙ የጽናት ካፒታል የሚያስፈልግበት ጊዜ ላይ ነን ያለ ነው።
በዚህ ወቅት በምንም የማይናወጥ እንደ አለት የጠነከረ ጽናት ከሁሉም ይጠበቃል ሲባል እያንዳንዱ ዜጋ ሊያውቀው የሚገባ አንድ ጉዳይ አለ። እሱም የትናንት ታሪክን፣ የዛሬ ፈተናንና የነገ ተስፋን ጠንቅቆ ማወቅ ነው።
ይሄ ትውልድ ከምንም በላይ በአሁኑ ጊዜ የሚጠበቅበት ጽናት ነው። ጽናት የመንፈስ ጥንካሬ ነው። የአካል ጥንካሬ ላይሆን ይችላል። የኢኮኖሚ ጥንካሬ ላይሆን ይችላል። የመንፈስ ጥንካሬ ካለ እነዚህ ነገሮች ሁሉ ተፈጣሪ ናቸው። የመንፈስ ጥንካሬ በሌለበት ቦታ አሁን ትልቅ አገሮች ላይ ስንመለከት እየተፍረከረኩ ያሉበት ምክንያት ሀብታም ስላልሆኑ አይደለም፣ መሳሪያ ስለሌላቸው አይደለም። Actually አንድ ሶስት ሀገር የሚያስታጥቅ መሳሪያ ጥለው እየሄዱ ያሉ ሀገሮች አሉ። የመንፈስ ጽናት ግን የሚፈጥረው ነገር በጣም ትልቅ ነው።
በእርግጥ ኢትዮጵያውያን ከቅርብም ከሩቅም የተደቀነባቸውን ፈተና ተጋፍጠው ጽኑ መሆናቸውን ትናንትም ዛሬም አሳይተዋል። እዚህ ጋር በምሳሌነት የሚቀርበው ኢኮኖሚው ነው። የጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ የፖሊሲ አማካሪው ማሞ ምህረቱ ለዚህ ማስረጃ አላቸው።
በ2013 በጀት ዓመት፣ በዚህ በጨረስነው በጀት ዓመት የኤክስፖርት አፈጻጸማችን 3.6 ቢሊዮን ደርሷል። ይሄ በታሪካችን ከፍተኛ የኤክስፖርት አፈጻጸም ያየንበት ዓመት ነው። አምና የምትወስዱ የኤክስፖርት ገቢው 3 ቢሊዮን አካባቢ ነበረ። ዘንድሮ የሁሉ ችግር እያለ ያን ችግር ተቋቁመን ኤክስፖርታችንን በ20% ማሳደግ ችለናል። በታሪካችንም ትልቅ የኤክስፖርት ውጤት ማግኘት ችለናል። ሌላው የውጭ ቀጥተኛ ኢንቨስትመንት ወይም ደግሞ FDI የሚባለው ዘንድሮ 3.97 ቢሊዮን የአሜሪካን ዶላር የተገኘ ሲሆን ይህ ከአምና ጋር ሲወዳደር በ64% አድጓል።
እንደ ማሞ ምህረቱ ገለጻ ለዚህ መሰረቱ ኢትዮጵያ በጽናት ቆማ ችግሮቿን ወደ እድል፣ እድሎችን ደግሞ ወደ ድል የምትቀይር ሀገር መሆኗ ነው። በዚህ ሁሉ ውስጥ አሁንም አንድ መሻገር ያልተቻለ ፈተና ግን አለ። እሱም የዋጋ ንረት ነው።
ይህን ለማስተካከል ከፍተኛ የሆኑ እርምጃዎች በቅርብ ጊዜ ውስጥ እየተወሰዱ ነው። ለምሳሌ ሰሞኑን ወደ 400 ሺህ አቅርቦት ላይ ያሉ ችግሮችን ለመፍታት ወደ 400 ሺህ ቶን የሚሆን ስንዴ ተገዝቶ ጅቡቲ ወደብ የማድረሱ እንቅስቃሴ ተጀምሯል። ባለኝ data መሰረት ወደ 40 ሺህ ቶን የሚሆነው ጅቡቲ ደርሶ ከዛ ውስጥ ወደ 18 ሺህ አገር ውስጥ መጋዘን ውስጥ ገብቷል። ይሄ በሚሰራጭበት ጊዜ የዋጋ ንረትን ለመቀነስ የምንሰራው ስራ የተሳካ ይሆናል ማለት ነው። ከዚህ በተጨማሪ ወደ 36.5 ሚሊዮን የሚደርስ የምግብ ዘይት ገብቶ አሁንም እሱ ጅቡቲ ደርሷል።
በስነ ልቦናም በኢኮኖሚም ሆነ በአውደ ውጊያው ሀገር አሸናፊ ሆና እንድትወጣ ወኔን በማስታጠቅ ትልቅ አስተዋጽኦ የምታበረክተው ኪነ ጥበብ ነች። የሙዚቃ ባለሙያው ሰርጸፍሬ ስብሐት ከዚህ አንጻር ኢትዮጵያ ትናንትም ዛሬም ልጆቿ የሚጠበቅባቸውን እየተወጡ መሆናቸውን ገልጸዋል።
ከተከበርሽልኝ አንቺ ነሽ የኔ ተስፋ፣ አገሬ በምድርሽ ላይ ክብርሽ ሰላምሽ ይስፋ የሚል የሂሩት በቀለን ዘፈን የምታስታውሱት ይመስለኛል። ይሄ ሙዚቃ ውስጥ ብዙ ትመርቃታለች ኢትዮጵያን። ከዛ መጨረሻ ላይ ግን የምትለው የደስታሽ ቀን ሳይሆን የችግርሽ ቀን ጥሪኝ የሚል ቃል አለ። አሁን ለደስታሽ በደስታሽ አብሬ ልኑር፣ ደስ ብሎኝ ባንቺ ልኑር አይደለም፣ የችግርሽ ቀን ጥሪኝ የሚል ትልቅ ኃይለ ቃል አለው። ይህን ይልማ ገብረአብ ነው የጻፈው። ሮሃ ባንድ ነው የተጫወተው። ሞገስ ተካ ነው ዜማውን የደረሰው። ወደ ዘመናችን የስነ ጥበብ ስራዎች ስንመጣ ትልልቅ ሙግቶች ምናልባት በጣም በሚዲያው መብዛትና ስራዎቹ በሚቀርቡበት የሚዲየም አይነት መብዛት ምክንያት አላስተዋልናቸውም እንጂ ትልልቅ ተጽዕኖ ያላቸው ስራዎች ቀርበዋል።